ምን ያመለክታል? እስኪ
ወንድ ለምን ይመታል? መቀመጫ፣ የሴት መቀመጫ ለምን ይመታል? አንተ ወንድ ምን ያመለክታል? ወንድ ምን ያመለክታል? መቀመጫ የሚመታው?
ወንድ አሁን ደስ ስለሚላችሁ ይሆናል።
ምን ነው ደስ የሚላችሁ?
ሴት ናት ወንድ እንዳለ የምትመታው።
እና ምን ችግር አለ? እኛ ብቻ ብንመታው ምን ዕዳ አለብን?
እኔ አይመቸኝም።
ስነካ እኔ አይቼ አላቅም፣ አይቼም ሰምቼም አላቅም።
እንዴ በቃ የድሮ ሰዎች ሆናል።
ማለት እንዴት ነው? ምን ነው ምን ያስደስታል? እሷ ራሱ ምንም የሚያስደስት ነገር የለም።
ምንም ያስደስተዋል? ለእሱ ለምን ይመታታል?
ምንም ትርጉም የለም።
ወንድ ለምን ይመታል?
እስኪ እንዳያልቅበት ጨው አሁን በእናትህ።
ለያይ እየፈለገ ነው።
መሰለኝ።
ጥቁር ልጅ ያኛው ቃልዬ እየወደዳት ነው።
ሳይሆን አይቀርም።
እሷ ግን የምትፈልገው ያኛው ቀዩ ነው። አዎ ቀዩ ማንም ሰው ይፈልጋል መሰለኝ፣ ቀይ ሰው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ተከታታዮች ሰላም ናችሁ? ሰላማችሁ ብዝት ይበልላችሁ።
ባላችሁበት ብዝት ይበል። አሚን አላሁማ አሚን እያለን በአዲስ ቪዲዮ ተመልሰን መጥተናል። ያው እንግዲህ እኛ ሁሌ ለሰዎች አስተያየት መስጠት ነው ስራችን። ጥፋት ለሚያጠፉት ጥፋት፣ መልካም ለሚሰሩ ደግሞ ማሻአላ መልካም ሰሩ ብለን ማድነቅ ነው ስራችን። ለቤታችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ያላችሁን አስተያየት comment አስቀምጡልን። አንዳንድ ሰዎች የምትመክሩን ሰዎች ምክር እየወሰድን ነው፣ የምትሰድቡን ሰዎችም አትሳደቡ እያልን ነው። እንደዚህ እያልን በሳምሪና በጥራ ስማ በተራ በተራ በቃልዬ እና ጥራ ድጋሚ።
ቃልዬ። ለምንድን ነው እኔ መጥራት ያልፈለግኩት?
ጥራ ድጋሚ።
ቆይ ቆይ፣ ደቂቃ ደቂቃ።
ሶስት ዩቱበሮች ቪዲዮ ይዘን መተናል።
ደቂቃ
እሱ እስከ መጨረሻ አብረን የምናየው ይሆናል። ደቂቃ ደቂቃ አልክሽ።
አዎ እኔ የእንትን ዛሬ ድምፅም የአውሮፕላን እንትን ማረፊያ ስለሆነ አዎ ብዙ ለሰው ላይገባ ስለሚችል እኔ አዎ እዚህ ቦታ ትክክል ነው ትክክል አይደለም ብዬው።
ጉርምስና ነው፣ ጉርምስና ነው። ባሌ ገና እየጎረመሰ ነው። አይገርምም? ጉርምስና እኮ ድምፅ እንዳንድ ነው ያደርጋል።
ለሁለተኛ ሚስት ሊሆን አይቀርም ጉርምስና።
ለሁለተኛ ሚስት አንተ ጉልስተፍራላ ጉልስተፍራላ።
ያው ጀመረ።
ምን አቃጠለ ሁለተኛ ሚስት ማለት? እኔ ግን ሁለተኛ ቢያገባ ምንም አይመስለኝም። ምክንያቱም እሱ አልተጀመረም፣ በረሱላችን ሰለላሁ ዐለይሂ ወሰለም የተጀመረ ነው። ግን እሳቸው ሰበብ አላቸው የሚያገቡበት ምክንያት።
ሰለላሁ ዐለይሂ ወሰለም።
የኔም ባሌ ሰበብ ካለ ማግባት ይችላል፣ ችግር የለም። አታስፈራራኝ እንደዚህ ያልክ እሺ፣ እንዳታስፈራራኝ፣ እንደዚህ ብለህ እንዳታስፈራራኝ። ዋሻ እንደ ሴቶች አላሸም።
ማለት ጉርምስና ነው ያልሽ አንቺ ስለሆንሽ ለዚህ ይሆናል ሰው
አንዳንዴ እኮ የወጣትነትም ድምጽ መለወጥ አለ፣ የእርጅናም ድምጽ መለወጥ አለ። ወይ ሊያረጅም ፈልጎ ይሆናል።
አዎ እንደዚህ እያለ ዱዓ ያደርጉልኝ እስኪ ድምጽ ምንትን ብለዋል።
አላህ ይማረክ።
ጉንፋን ይዞኛል።
አላህ ይማረክ ሀቢቢ እኮ አላህ ይማረክ።
እንደውም ትላንት ጥሩ
የልጆቼ አባት ሁሉም ነገሬ። ተከታታዮቻችን ደግሞ ዱዓ አድርጉ። አንዳንዱ ዱዓ እኮ ጥሩ ነው።
አዎ
ጉንፋን አሞብኛል ዱዓ አድርጉለት። እንደዚህ እያለ ወደ ቪዲዮአችን እንግባ።
እናንተ ደግሞ ወደ ወደ ሌላ ነገር እንዳትወሰዱ ጉንፋኑ ስንላችሁ ብዙ ቦታ እንዳትገቡ።
በወሬ ጠፋሽ ናቸው። አላላ ጉንፋን ጉንፋን አይዞህ just አንተ ነገር ላይ ነበር። አንዳትና comment ላይ ምን አለችው ቢላልክ?
አውሮፕላን ድምጽ ነው መሰለኝ አዎ።
አለች። አይ commenter ኦች ታስቁኛላችሁ በጣም።
አዎ እንደዚህ እያለኝ
እኔ እንደዚህ ነው እንዴ?
አይ አይ አይ።
አይ ወላሂ እሱ ጉንፋን ይዜ ነው መሰለኝ ራሴ እንደዚህ ሁለት ቦታ ሊሰነጠቅ ነው።
አዎ እንደዚህ እያለም የዛሬ ቪዲዮም ፈታም ዘናም ያደርጋል። አስተያየታችንም እንደቀጠለ ነው። አስተያየታችን ታውቃላችሁ፣ ለሰው የኛ መጥፎ አንመኝም፣ ጥሩ ጥሩ ነገር እንመኛለን። ለድምጽ ራሱ ብዙ አስተያየት ልትሰጡ ትችላላችሁ።
መብታቸው ነው።
ይሄ ምንም ችግር የለም። አሁን በሶስት ነገሮች መጥተናል። ሶስቱም ደግሞ አብረን የምናየው ይሆናል። የትም እንዳትሄዱ እንደ አመላችን ቪዲዮ ቀንጨብ ቀንጨብ አድርገናል።
ቪዲዮ ሲጀምሩት
አዎ ቪዲዮ ሲጀምሩ በ like ጀምሩ፣
Share ም ሊላሂ ተዓላ አያስከፍልም።
Share ም ጨምሩ።
አዎ እኛም ሳናረጋችሁ የረሳን ካለ አፉ እያላችሁን ኢንሻአላህ ከዘየራችሁን ኢንሻአላህ እናረጋችኋለን። ዘይሩ።
እንደዚህ እያለን ወደ ቪዲዮ እንግባ።
ወደ ቪዲዮአችን እንግባ።
እስኪ ቪዲዮ ተመልክተን ተመልሰን እንገናኛለን። የትም እንዳትሉ፣ እንዳትቸክሉ፣ ወሬ ያበዛችሁ እንዳትሉ። ወሬው ግዴታ እናንተ አዎ ወጥ ቅቤ ያውጣል አሉ።
ተረጋጉ። ረጋ ያለ ወተት ረጋ ያለ ወተት? አዎ ስለዚህ ሲመታ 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 በቀስታ ሲመታ ሲመታ ነው ቅቤ የሚወጣው። እናንተም ደግሞ ቪዲዮ እስከ መጨረሻ ሳታዩ አስተያየትን ባትሰጡ ደስ ይለናል። እስኪ ወደ ቪዲዮ እንሂዳ።
ዛሬ ረጋ ብሎ እያወራ ነው። ረጃለ ፍልፍል አሉ አንዳንድ ቦታ። እኔ ፍልፍል ይመስላሉ። እስኪ
ምስኪን የሚሉ ፍልፍል ይመስላል።
በ comment ስር ፍልፍል፣ አንተ ፍልፍል ይላሉ። እሺ።
ወላሂ።
ወላሂ።
እሺ አንድ ወደ ቪዲዮ።
ብዬ ነው ይሄን ያህል አትንኪኝ እኮ አልክ እንዴ? ሚስት አይደለ እንዴ? ወይስ ችግር አለብን?
ወንድ ልጅ ነው እንጂ ሴት እንዳለ የሚመታው ሴት ናት ወንድ እንዳለ
ተመልሰን መተናል። እዚህ ጋር ግን መሳቅ አልፈልግም። እኔ እውነት
መሳቅ አልፈልግም። እንደ እኔ ስቃለሁ።
እኔ መሳቅ አልፈልግም። ምክንያቱም I'm serious፣ የሴት ነገር ሲነካ መራ ያመኛል።
አዎ ያምሻል። አዎ።
እናቴ በጣም ስለመወዳት፣ እናቴ ደግሞ ሴት የተመለከተች
እናት የሚጠላ ሰው አለ ሲጀመር?
ማለቴ አሃ እናት የሚወድ ሰው ማለት ነው። ሴት የምትሰራው ነገር ሁሉ መጥፎም ጥሩ ስትሰራ መደሰት
ኧረ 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 ያልሆነ ነገር ውስጥ
እኔና ረጃ በጣም ተጣላን። በሳምሪና
ፋኒ አዎ።
በፋኒ ተጣልተናል። ምክንያቱም
ምክንያቱን አይታችኋል።
አይታችኋል። ምክንያቱም እኔ ሳምሪ ደግፋታለሁ። ልክ ናት።
ምን ትደግፋለሽ?
ልክ ናት። እንዴ ምን ችግር አለበት? ማታው ያለ እንትኑ
ይሄ ነው የሴት ችግር ይሄ ነው።
ምን ችግሩ?
የሴት ችግር እኔም የማውቀው በፊትም እስከ ዛሬ የሚያውቀውም ሴት ወንድ ነው የሴት ዳሌው የምነካ እንጂ ሴት ወንድ የሴት ዳሌ ይነካል።
እሺ
ሴት ሲነካ እኔ አይቼ አላውቅም፣ አይቼም ሰምቼም አላውቅም።
እንዴ በቃ የድሮ ሰዎች ሆናለ
ማለት እንዴት ነው? ምን ነው ምን ያስደስታል? እሷ ራሱ ምንም የሚያስደስት ነገር የለም።
ምንም ያስደስተዋል? ለሱ ለምን ይመታታል? ወንድ ለምን ይመታል?
አዎ ወንድ ቆይ ቆይ ቆይ፣ አዎ ወንድ የሚያስደስተው ብዙ ነገር አለ።
በቃ ሴትም ወንድም አንድ ነው። ምን የሚያስደስተው?
ወንድ ሴቶችም እንደዚህ ወይም ዳሌያቸው ሲነካ ደስ ይላሉ ይመስለኛል፣ ይስቃሉ። አዎ
ሚስት ነኝ እኮ አጠገብ ያለሁት።
አዎ በአብዛኛው ሲስቁ ሲጫወቱ አዎ አዎ ሳላገባ በፊት ራሱ እንደዚህ እየደረሰብኝ
እንደዚህ የሚስቁ ሴቶች አሉ። አለው ፈርቅ አለው እኮ። ለምን ምስቅ ሴትም ያየሁትም የለም። እኔ በጣም ምን ያንዳሸ ብትሉ ወረቢ ካባ ነው መቀመጫ የሚመታ ሰው በጣም ሲመታ የሚያየው ሰው ሲመታኝም አልሐምዱሊላህ አጋጥሞኝ አያውቅም። በጣም የሚያናደኝ እኔ ሳሚ አንቺ ለምደግፈው ልክ ነሽ። እኛ ምን ብንመታ ምን ችግር አለ?
ማለት
በቃ ወንድ እናንተ ወንዶች ካልፈለጋችሁ እኛም አንፈልግም። እንዴ ማነው መቀመጫ ስትመታ ደስ የሚላት ሴት የለችም።
አዎ ግዴታ ወንድ አስፈላጊ አይደል?
እኛም አንፈልግም።
ወንድ ማምታት ከፈለገች ይኸው እዚህ ደረቱ ማምታት ትችላለህ።
እንዴ
ምን ያመለክታል? እስኪ
ወንድ ለምን ይመታል? መቀመጫ የሴት መቀመጫ ለምን ይመታል? አንተ ወንድ ምን ያመለክታል? ወንድ ምን ያመለክታል? መቀመጫ የሚመታው
ወንድ አዎ ደስ ስለሚላችሁ
ምን ደስ ይላችሁ? ምን ደስ ይላል?
ታዲያ እስከዛ
ደስ ይላል። የተለየ ነገር አለ
ማለት ከአንቺ በፊት ሳላገባልሽ በፊት ያው ይሄ
መታል ከተገባ በፊት
ምስቁ ሰዎች ስላጋጠመኝ ነው ማለት አንቺ ሳላገባ በፊት ነው። አሁን ትቻለሁ እንደዚህ ነገር ለምን እንጣላለን?
በኋላ እናወራበታለን።
ቆይ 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 ምን ችግር አለ?
በጣም ሞቀኝ። እሺ ውይ
አዎ ኧረ ስለዚህ ይሄ ID ነው ችግር የለም ይባላል።
ስለዚህ እኔ ወንድም ሴት
ሴት ምንም አያስደስትም፣ ምንም ነገር እንደውም አያምርበትም።
ሴቶችም መቀመጫችን ስንመታ ደስ አይልም። እኔ ሳሚ አንቺ ደግፍሻለሁ፣ በዚህ ቀጥላ መደገፍ
ግን አንቺ አንዳንድ ቦታ የሚደግፍልሽ ቦታ አለ።
እሺ
አዎ ትክክል ነሽ። አንዳንድ ቦታ የት ነው የሚደግፍልሽ? እውነታዊ ቦታ ሲሆን ብቻ ነው።
እሺ አሁን አደግፈኝም።
አሁን መንገድ ላይ ከሆነች ወይም ደግሞ እንግዳ ቦታ የመጣበት ከሆነች እሷ shame የያዛት ቦታ ከሆነ አዎ፣ ቆይ ቆይ ደቂቃ፣ አሁን እሷ የተመታች ቦታ እንደዚህ ከሆነ አዎ
እሷ ቤት ውስጥ ነው የመታችው።
ቤት ውስጥ ነው።
ምን እሷን ባላ
ቤት ውስጥ ነው።
ምን ችግር አለ? ቤት ውስጥ የመታችሁ በአደባባይ አልመታችሁም።
ቆይ ቆይ ሊያምጣ በአደባባይ ነው።
እሺ
ኦሆ እሱ ሊያመጣልሽ አይደለም እኔ የሚጨቀጭቅልሽ። እሷ ለብቻ ቤት ውስጥ ነው የመታች እንጂ በአደባባይ ካሜራ ደቅና ነው። አደባባይ እንደውም 1000 እንደኛ 1000 ወይም 2000 አይደለም ያዩት ልጁ።
እሱማ ብዙ ተከታታይ ነው ያለው።
ከዛ በኋላ እሱ ካሜራ ራሱ መሆኑ አላወቀም። መጨረሻው ከልጁ ጋር መዝናናት ሲወጡ አወቀው። እንደዚህ ታደርገኛለሽ የሚለው ነገር
አዎ ከሆነ ደግፋ
እኔ ማላረግልሽ አንቺ ታደርገኛለሽ። አይሆንም እንደዚህ ለሴቱ
ምን አይሆንም። እሱ ምን አለ እንደ እኛ ወንዶች ነው ለሴቶች የምንመታው እንጂ ሴቶች እኛ እንዴት ይመቱናል አለ። ለምን ትክክል አለ ሞላ ላይ ከራስ እዚህ ላይ እናቋጭና በኋላ እናንተ እንፋጃለን። Comment አስቀምጡልኝ ማለት ነው። ይሄ እሱ ነው እውነት ነው። እኔ እውነት የተናገር ነው። እንደዚህ ያለ ሌላ ቪዲዮ ማለት አይደል?
አዎ ሌላ ቪዲዮ አለም። ያው ቃልዬም ቃልዬ አድርጋለች ዛሬ።
አዎ ቃልዬና
አዎ
ልጁ ስም ብዙ አያዝልኝም።
ቃልዬና ጥቁሩ አጠገብ የተቀመጠው አዎ ማለት እሷ አሁንም መሀል ተቀምጣለች።
ላይ ጥቁር ይለዋል።
ከእነሱ ውስጥም ጸብ ተፈጥሯል። ጸቡም ደግሞ ይኸው
አብረን የምናየው ይሆናል።
አዎ የሚኮርፍ ልጁ አብረን አይተን ካለመለስ እንገናኝ እስኪ አንድ ቪዲዮ።
ቪዲዮ አይተን
እስኪ እጅህን
ለፎቶ ነው።
እስኪ እንዳያልቅበት ጨው አሁን በእናትህ።
እሺ አይተን ተመልሰን መጥተናል። ተመልካቾቻችን እዚህ ጋር ትንሽ ቅር ያለኝ ነገር አለ። ቅር ያለኝ ምክንያት ማውራቴ ግዴታዬ ነው።
አዎ ቅራልሽ ነው።
ልጅቷ ማን ነበር ስሟ? ቃልዬ የምታገባው ያ ልጅ ስሟ አያዝልኝ።
ቀዩ በይ።
ላቀዩ እኛ ቀዩና ጥቁር ብለን ይዘናቸዋል። ስማቸው ግን ዋላ ስማቸው ግን ሁሌ እሰማለሁ። አያዝልኝ።
ስማቸው በሶስቱም ቃልዬ ናቸው። ምን ነው?
እና በዚህ አጋጣሚ ሊጋቡ ነው ቀዩና ቃልዬ ማለት ነው። በዚህ አጋጣሚ መብሩክ ብለናል። ፍቅር ወደ ትዳር ተለውጠዋል ብለዋል። መብሩክ ብለናል። ሁለተኛ ደግሞ አጠገቧ ያለ ጥቁሩ ልጅ ብለዋል።
ችግሩ ነው እሱ።
ጥቁሩ ያለው ልጅ ደግሞ ችግርህ ምንድን ነው? አንተ እስኪ በእናትህ ቃልዬ የሚወዳት ሌላ ወንድ፣ የሚያፈቅራት የሚያገባ ሌላ ወንድ፣ አንተ ምንድን ነው የምትሳሸሸው?
እሱ ችግር
ቆይ shame ነው። ኧረ በእናትህ።
እዚህ የምለው እነሱ
ግራ ገባኝ እኮ
ሊያለያይ እየፈለገ ነው።
መሰለኝ።
ጥቁር ልጅ ያኛው ቃልዬ እየወደዳት ነው።
ሳይሆን አይቀርም።
እሷ ግን የምትፈልገው ያኛው ቀዩ ነው። አዎ ቀዩ ማንም ሰው ይፈልጋል መሰለኝ፣ ቀይ ሰው። ስለዚህ ይሄም ነገር ትክክል አይደለም። ያንተ ጥቁሩ አዎ ስሙ ስላልተያዘኝ ነው ይቅርታ እንደዚህ ስላልኩ ማለት ልጁ ወላሂ ስሙ አላውቅም።
ወላሂ ይቅርታ።
ለዚህ ነው ለሰው እንደሊገባለት ፈልጌ ነው
ያኛ ግልጽ እንደሆነላችሁ ብለን ነው እንጂ ሌላ ነገር አይደለም።
እንደዚህ ነገር በጣም ይደብራል።
አዎ ይደብራል። ያ ደግሞ ምስኪን ነው፣ ዝምተኛ ነገር ነው።
ዝምተኛ ምስኪን በቃ ፍቅር ነው ልብ ውስጥ የገባው።
ነገር ነው። Picture ኣቸው አይቼ ነው እንጂ መጀመሪያ የሚመስለኝ የእሷ አፍቃሪ የምትወደው ጥቁሩ ልጅ ነበር የሚመስለኝ።
በፊት ምንም እንደዚህ
እንደዚህ ነበር ማለት አረካቱ ከእሷ ከሚጫወት የሚስቀው እሱ ስለሆነ እሱ ነበር የሚመስለኝ። እንደዚህ ጥሩ አይደለም። ጓደኛ እስከሆነ ድረስ ታማኝ ጓደኛ ሁን። በቃ የጓደኛ ሚስት ልትሆን ነው።
እሱ
ራቅ ብለህ ተቀመጥ።
እስከዛ ከረባትና እንትን ነገር አዘጋጅ ለሙዝነት።
አዘጋጅ፣ ሙዜ
አዎ ማለት ጓደኛ ማለት እንደውም ሰርጉ ራሱ የሚያስተካክል እሱ ነበር። እሷ መፈለግ
ነው ወላሂ ሺ አረቡ ብለህ
መረሽ እኔ ራሱ
ዛሬ ማቀፉማ ቀላል ነው። እኔ ትንሽ ያናደኝ አለ እንደውም ቪዲዮ እስከ ብዙ ቀላል እንደዚህ ይደገፋታል። እሷ እንደውም shame እንደዚህ ታየዋለች።
ማለት ተው ማለት ለማለት ፈልጋ ነው። ይሄ እንዳለን አሁንም ሌላ ቪዲዮ አለን። እችም ደግሞ የመጨረሻ ቪዲዮ ትሆናለች። የአየር ድምጽ ይዤላችሁ ስለመጣ ይቅርታ እጠይቃችኋለሁ። አሁንም ቪዲዮ አይተን እንመለስ። ናሂቱ
ሟች ነበር፣ ግን እግዚአብሔር መልካም ነው። ደርሻለሁ፣ ተርፌያለሁ። እግዚአብሔር ይመስገን። አሁንም እውነት ያስቀየምኳችሁ
ናሂ እንኳን አላህ ተረፈ።
አንደኛ እንኳን አላህ ተረፈ እንላለን።
ሁለተኛ እንኳን አላህ እንዳተረፈ ነው እንዴ?
ሁለተኛው ደግሞ ግን ከሰው ከሱ አልሰማውም። ከሰው YouTuber ብዙ ነገር ሰምቻለሁ።
አንድ YouTuber ይጨምራል እንጂ ውሸት አያወራም።
ቆይ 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 እስኪ ይሄ ነገር እኔ በደንብ ሊያወራ ይፈልጋለሁ። አይ አይ ምን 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 ይሆናል በዚህን ሰዓት ድምጽ ቢከፈት
ልምተው እንዴ ተከፈት
ይሻላል ትንሽ። አዎ አዎ okay፣ አሁን ትንሽ ይሻለኛል። አንደኛ ብዙ ሰው prank ነው እያሉ ነው። እንደዚህ ነገር እንዴት prank እንደውም መስራት ራሱ አይደብርም እንዴ? በጣም ነው ያናደደኝ። የእውነት ነው የሚላቸው። ሌላ ቦታ እንደውም እኔ እስቃለሁ፣ ደስ ይለኛል። ይሄ ምንም ደስ አላለኝ፣ አስደንግጦኛል። በዛን ጊዜ ወይኔ ወገኔ የመኪና አደጋ አንተ ዩቱቤ መቼ አሳድጋለሁ፣ መቼ አንድ ቦታ ይደርሳለሁ፣ መቼ ታዋቂ ይሆናለሁ እያል ይሄ ነገር ደረሰብኝ እያልኩ ነበር። በጣም አዝኜ ነበር። ከዛ በኋላው ደግሞ ሌላ ነገር ሰማው። ይሄ ናሂ የሰራው ለ prank ነው፣ እንደዚህ ነገር እይታ እንደሊያገኝ ነው። እንደ ብዙ ነገር አለ እይታ የምታመጣው ነገር። እሱ ደግሞ ኢትዮጵያ ውስጥ ተቀምጠ ለእይታ ትጨነቃለህ እንዴ? ብዙ ነገር የምትሰራው ነገር አለ።
ሙላ ቆርጥና ሙሉ ለእይታ ሳይሆን ሀታ ራሱ መኪና አደጋ ደረሰብኝ ብሎ ራሱ ኃይለኛ famous ራሱ ታዋቂ በሆነ ራሱ መላእኮች አሉ። መላእካ በክርስቲያንም በእኛም የታወቀ ነው። በግራና በቀኝ አላሉ። ቀልድን ብታወራ እውነት ብታወራ ይጽፋሉ አሉ። እና አሁን ይሄ ልጅ ታዋቂ ለመሆን ብሎ መኪና አደጋ ደረሰብኝ አለ። ለቀልዱ ሆነ። አላህ ደግሞ የሆነ ወደ እውነት ሊያደርገው ስለሚችል እንደዚህ ነገር ለወደፊት ተጠንቀቅ፣ እውነት ሊሆን ይችላል።
ለወደፊት እውነት እንደሚሆን አይታወቅም።
አዎ አስተግፊሩላህ አልዓዚም አስተግፊሩላህ እንደዚህ ነገር አዑዙ ቢላሂ ሚነ ሸይጣን ረጂም
እንደዚህ ነገር መጥፎ መጥፎ ነገር ከምንሰራ ጥሩ ነገር ሰርተን መፈመስ ይሻላል።
ኢንሻአላህ።
አዎ ላንተም ይሄ ቪዲዮ ማቅረብ የወደድኩት ለምንድን ነው?
መኪና አደጋ ይከብዳል እኮ በጣም።
ይሄ ቪዲዮ ለድንገት ላንተ ከደረሰው እንደዚህ ነገር ከዚህ በላይ አንድ ሰው ወይም እይታ ልታገኝ ትችላለህ። በዚህ አጋጣሚ ዛሬ እንደዚህ እይታ አገኘው ብለው ነገ ደግሞ ራስን አንቀ እንጨት ላይ ተንጠልጥለ ወይኔ ዛሬ እንደዚህ ነገር ተደረግኩ ምናምን ብለህ prank ነው ልትል ትችላለህ።
በትክክል ሌላ ሰበብ። አዎ ሸይጣን ደግሞ ትንሽ ነው የሚፈልገው፣ ትንሽ ሰበብ ነው የሚፈልገው።
ከዛ በኋላ ደግሞ እንዴት እንደሚመጣ አይታወቅም።
ጥሩ አይደለም።
ራስን ጠቀው prank ከሆነ ደግሞ ይሄ ከዚህ ወደዛ ምን አይነት እውነት ከሆነ
ግን እውነት ከሆነ እንኳን አላህ አተረፈ። ምክንያቱም መኪና አደጋ በጣም ይከብዳል። እኔ በጣም መወደው ያጎቴ ልጅ አላህ ይራህመው በመኪና አደጋ አጥቼዋለሁ።
አላህ ይርሐሙ።
ወላሂ በጣም ያዘንኩት፣ በጣም ጀግና ትምህርት ጨርሶ በትምህርት አንደኛ ነበር የሚወጣው።
አዎ
ዩኒቨርሲቲ ተመርቆ ዶክተርነቱ ነው ያው አላህ አላለውም እና ወደ አላህ ሄዷል። እቺ በመኪና አደጋ እኔ አልቀልድም፣ መራ እንዳትቀልዱ።
ቀልድ አይመችም። እንደዚህ በነፍስ ነገር ነው እንደዚህ።
አያው ጥሩ አይደለም እንደዚህ አይነት አውዙ ቢላህ። ኧረ በእናትህ በነፍስ ኧረ ከለ ያ ባለን እኛ famous የምንሆነው አላህ ሲል ነው እንጂ ምንም ስለደከምን ስለፈጋን አይደለም። ኢንሻአላህ famous ከሆኑ በኋላ እኮ ልንሞትም እንችላለን። ስለዚህ ብዙ መጨናነቅ አያስፈልግም።
አዎ እንደዚህ እያለን
አዎ ይሄ ትርፍ ስራ አድርጎ መያዝ ነው እንጂ አያስፈልግም ነገሮችን።
አዎ አዎ ያልሆነ ነገር ያልሆነ ውስጥ ነገር መግባት ጥሩ አይደለም።
አዎ በሌላ ቪዲዮ እስከምንመጣ ድረስ አሰላሙ አለይኩም ወበረካቱ።
እንደዚህ እያለን ቪዲዮአችን ይሄን ይመስላል። ወራህመቱላሂ ወበረካቱሁ።
ቻው።
Like የረሳችሁ አድርጉልኝ።
Like ቻው።
ቻው።